ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት ቤተክርስቲያናችን የተከናወኑ ተግባራትን እንዳስሳለን። ከዝግጅቱ ጋር እንደተለመደው መምህር ጌታቸው በቀለ፣ እኔ ማርቆስ ተበቃ ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መምህር ጌታቸው፣ እንግዲህ በዚህ ሳምንት ከተከናወኑ ተግባራት አንድ አራት ጉዳዮች ይኖሩናል። የመጀመሪያው እንግዲህ የጸሎትና የምህላ አዋጁን በተመለከተ ሀሳብ እናነሳለን። ከዚያም በጎፋ ሀገረ ስብከት የተከሰተው የመሬት መንሸራተት አደጋ ከቤተክርስቲያን ምን ይጠበቃል የሚለው ጉዳይ ነው። ትንሽ ሀሳብ እንሰጣለን። እንደዚሁም የደቡብ ኦሞ ሀገረ ስብከት ገቢ ማሰባሰብ መርሃ ግብር ተከናውኗል። ይህንም ትንሽ ሀሳብ እናነሳለን። በመጨረሻም እንግዲህ በዛሬው ዕለት ማለትም ሐምሌ 22 ቀን በዓለ ዕረፍታችን የምናስብላቸው አባቶቻችን ሁለት ብፁዓን አበው ሊቃነ ጳጳሳት በዚህ ዕለት የሚታሰቡ አሉ። እነሱን በትንሹ እንዳስሳለን፣ ከተመልካቾቻችን ጋር ቆይታ እናደርጋለን ማለት ነው። እንግዲህ የመጀመሪያው ያው በቅዱስ ሲኖዶስ፣ በቋሚ ቅዱስ ሲኖዶስ የታወጀው የጸሎትና የምህላ አዋጅን በተመለከተ ነው። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓመተ ምህረት ለገዳማውያንና ለገዳማት እንግዲህ የጸሎትና የምህላ አዋጅ ታውጇል። ይሄ ጉዳይ ያው በርካታ ሰዎች በዚህ ጉዳይ ላይ ብዙ ሀሳብ ሲሰጡ ነበረ። ማለትም ግልጽ አይደለም፣ ማለት ምዕመናን ያካትታል አይደለም የሚለው ነገር ብዙ ሲያከራክር ነበረ። ከዛም ቋሚ ቅዱስ ሲኖዶስ ማብራሪያም ሰጥቷል ማለት ነው። እና ምዕመናን አንደኛ ገዳማቱን ማገዝ እንደሚገባቸው፣ ሁለተኛ ደግሞ በፈቃድ መጾም እና መጸለይ እንደሚችሉ ማብራሪያ ተሰጥቷል። ይህ ማለት ገዳማት እገዛ ማለት በዚህ በምህላው ወቅት ወደ ገዳማት አለመሄድን የሚያካትት ነው። እና በዚህ ጉዳይ ላይ እንግዲህ ቤተክርስቲያናችን ምን ትጠብቃለች፣ ምዕመናን ይጠብቃሉ የሚለውን እናነሳለን። መምህር ጌታቸው ያው ታስታውሳለህ፣ አሁን ዓለማችን ያለችበት ፈተና እንግዲህ ይታወቃል። ሰው ሰራሽም ተፈጥሮም አደጋዎች በየቦታው የሰው ልጅ ላይ፣ በሰው ልጅ ሕይወት ላይ ከፍተኛ አደጋ የፈጠሩበት ሰዓት ነው። ሰዎችም ራሱ አንዱ የአደጋው መነሻ የሆኑ፣ እሱንም እንደው በጥቂቱም ቢሆን በዚህ ሳምንት ያው የኦሎምፒክ ስፖርት መክፈቻን እናስባለን። ምናልባት በዚህ ሳምንት የተከናወነ ተግባር ነው። በዛ ጉዳይ በዛ መክፈቻ ላይ ያው ተገቢ ያልሆኑ ሃይማኖትን የሚጻረሩ ጉዳዮች ተስተውለዋል። እሱንም በዚህ ጉዳይ ላይም ብፁዓን አባቶች ጭምር አብያተ ክርስቲያናትም እንደዚሁ ተቃውሟቸውን እየገለጹ ነው። ይሄ ራሱ አንዱ የመቅሰፍት እንግዲህ መነሻ ነው ማለት ነው። አደጋዎቹ እንግዲህ ተፈጥሯዊም ነው ሰው ሰራሽም ነው ስንል ሰዎች በራሳቸው የሚያመጡት አንዱ ችግር ነው ማለት ነው። እና እነዚህን የምንከላከለው ቤተክርስቲያናችን በምታከናውነው የጸሎትና የምህላ፣ በተለይም ደግሞ ገዳማት የሚያደርጉት ጸሎትና ምህላ ነው። እንደ ቤተክርስቲያናችን ምን ትጠብቃለች፣ ምዕመናን ምን ይደግፉ፣ ምን ያግዙ የሚለው ትንሽ ሀሳብ አንሳና ተጨማሪ ሀሳብ እናነሳለን።
መምህር ማርቆስ አመሰግናለሁ። እንግዲህ ይህ የምህላና የጸሎት አዋጅ ከቋሚ ሲኖዶስ የወጣበት ከቅድም አንተ እንደተናገርከው ከሐምሌ 22 እስከ ሐምሌ 28 ድረስ ነው። እንግዲህ ወደ ኋላ ሄደን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን በምናይበትም ጊዜ፣ ቅዱስ ሲኖዶስም በተለያዩ ጊዜ የሰጣቸውን መግለጫ በምንመለከትበት ሰዓት በሀገር ላይ፣ በቤተክርስቲያን ላይ፣ በሕዝቡ ላይ፣ እንደገና ደግሞ በዓለማችን ላይ በተለይ በዚህ አሁን በያዝነው በዚህ በ21ኛው መቶ ክፍለ ዘመን በየቦታው የምንመለከተው ረብሻ ነው፣ ጸብ ነው፣ ሰላም ማጣት ነው፣ ፍቅር ማጣት ነው። እና በዚህ ወቅት ደግሞ ቤተክርስቲያን ዝም ማለት የለባትም። ምክንያቱም ቤተክርስቲያን ሁልጊዜ የምትጸልይ ስለ ሕዝቡ፣ ስለ ሀገር ሰላም፣ ስለ ዓለም የምትጸልይም ቢሆን እንኳን እንደነዚህ አይነት ወቅታዊ ጉዳይ ሲከሰቱ ደግሞ ዝም ማለትም ስለሌለባት ቅዱስ ሲኖዶስ ከሐምሌ 22 እስከ ሐምሌ 28 2016 ዓ.ም ድረስ የምህላ እና የጸሎት አዋጅ አውጇል። ይህንንም ሁለታችንም በቦታው ተገኝተን ተከታትለናል። እንግዲህ ከዚህ ጋር እንደተያያዘው ልክ ነው። አንዳንድ መረጃው በደንብ ያልሰሙ ወይም ያልተደረሳቸው ሰዎች የተለያዩ አስተያየቶች ሲሰጡ እንደነበረ ተደምጠዋል። ቅድም አብራርተዋል። ግን ገዳማት ላይ እንደዚህ የምህላ ጸሎት የሚታወጀው ጠቀሜታው ቀላል ነገር አይደለም። ቅድም እንደጠቀስከው በቅርቡ በኋላ ላይ የምናነሳው በዚህ በፓሪስ ኦሎምፒክ ራሱ እንዲህ የተካሄዱ ሁኔታዎች፣ ሌሎችም የሚካሄዱ ለሕዝቡ የማይመጥን ለሀገራችን የማይሆን የተለያዩ ነገሮች የሚወገዱት በጾም በጸሎት ነው። እና በተለይ በእንደነዚህ አይነት ቦታ ላይ ገዳማውያን መናንያን አባቶቻችን በጸሎት ተጠምደው ምናልባት ከ28 በኋላ ራሱ የጾመ ፍልሰታ የሚገባም እንኳን ቢሆን ግን እቺን ወቅት ሳምንቷን በጸሎት ተጠምደው ወደ እግዚአብሔር የሚለምኑበት፣ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት የሚመጣበትን ሁኔታ መሰረት አድርገው የሚጸልዩን ነው እና በዛ ወቅት ምዕመናንም ወደ እነዚህ ገዳማት ከመሄድ ተቆጥበው በአጥቢያቸው ባሉ ደብራት ጸሎታቸውን ጾማቸውንም ያው የፈቃድ ነው ዞሮ ዞሮ ግን እንዲያደርጉ እየታዘዘበት ነውና እንግዲህ ከእንደነዚህ አይነት ነገር ምን እንጠብቃለን ሲባል ጸሎት ጠቀሜታው ከፍተኛ ነው። ለሀገርም ለቤተ ክርስቲያንም ይጠቅማል። እያንዳንዱ ምዕመንም ደግሞ በተለይ እንደዚህ በአንድነት የሚጸለይ ጸሎት ዋጋው ከፍ ያለ ነውና እንግዲህ ቅድም እንደጠቀስከው አሁን በዓለማችን የምንሰማው እንደገና አሁን ደግሞ በዚህ በኢትዮጵያ ውስጥ እዚህ አሁን የመሬት መንሸራተት የተለያዩ ቦታ ጉዳቶች የምንሰማው፣ መረበሽ ነው የምንሰማው፣ ሰላም ማጣት፣ የተለያዩ ነገሮች ናቸው። እነዚህ ሁሉ ሊቆሙ የሚችሉት በጾም በጸሎት ነውና በተለይ በገዳም ያሉ አባቶቻችን እንደው ፍልሰታም ከመግባቷ በፊት ትኩረት ተደርገው ቅዱስ ሲኖዶስ ጠይቀው ይህ ነገር በቅዱስ ሲኖዶስ በቋሚ ሲኖዶስ ተነግሮ ጸሎትና ምህላ ላይ ማሳለፋቸው ለሀገርም ለቤተ ክርስቲያን ለሁላችንም ጠቀሜታውና ነውና እንግዲህ ዛሬን የሚጀምረው ከሐምሌ 22 እስከ ሐምሌ 28 ነው። በዚህ ወቅት እንደተለመደው ለሀገራችንም ሰላም መፍትሄ ይመጣል ብለን ተስፋ እናደርጋለን። ወደ ኋላ ሄደን ጥር 14 ላይ እንኳን ብናይ ያቺ የሶስቷ ቀን ጸሎት ምን ያህል ዋጋ እንዳመጣች ተመልክተናልና አሁንም አባቶቻችን በዚህ በአንድ ሳምንት ውስጥ የሚያደርጓቸው ጸሎቶች፣ ምህላዎች ለሀገርም ለቤተ ክርስቲያን በአጠቃላይ ደግሞ ለዓለማችን መፍትሄ የሚያመጣ ጉዳይ ነውና እንግዲህ ይህንን ወደፊት የምንመለከተው ነው የሚሆነው። መምህር ማርቆስ።
መልካም መምህር ጌታቸው አመሰግናለሁ። እንግዲህ የዚህ አዋጅ መነሻው የገዳማት ማህበራት ናቸው። እንግዲህ ገዳማት ማህበር ተመስርተዋል። ያው ጠቀሜታው የገዳማት ማህበራት በቤተክርስቲያናችን በርካታ ማህበራት እየተመሰረቱ እውቅና እየተሰጣቸው እየሄዱ ነው። የሰንበት ትምህርት ቤት የምንመለከት እንደዚሁ ሌሎችም አሁን ገዳማት ማህበር መስርተዋል። ማህበራቱ እንግዲህ እየተናበቡ ገዳማቱ ማለት ነው በሰሜን ከደቡብ እስከ ምስራቅና ምዕራብ ያለውን ገዳማት አንድ ላይ የጋራ ሀሳብ ውስጥ እየገቡ ነው። ይሄ አንዱ ማሳያ ነው። እንግዲህ በእነሱ መነሻነት ነው ቅዱስ ሲኖዶስ ያውጅልን ብለው ይሄን በቅዱስ ሲኖዶስ እንዲታወጅ የተደረገው። እንግዲህ አንተ የጥር 14 ነው አንስታል። ዘንድሮ በህዳር 16 እስከ 21 ጽኑ ምህላና ጸሎት መታወጅ ጸሎት ነው። ጾም አለ። ጾመ ነቢያት ምን ጾምበት የነበረ ግን ጾመ ምህላ ታውጆ እንደነበር ታስታውሳለህ። እንግዲህ ቤተክርስቲያናችን ሀገራችን ምን አገኘች፣ ምን ትርፍ አገኘች ብለህ ስታስብ ከምህላው ከጸሎት ከዛ በኋላ ሀገራችን ላይ የነበረው ታስታውሳለህ። እንግዲህ ጦርነቱ በተለያየ አቅጣጫ መንቀሳቀስ ማትችልባቸው ሁኔታዎች ላይ ደርሰን ነበር፣ በሰሜንም በአጠቃላይ ማለት ነው። እና ገዳማቱ ግን አይጾሙ አጸልዩ ማለት አይደለም። አንድ መነሻ ሀሳብ ምናልባት ዋልድባ ታስታውሳለህ። የዋልድባ ገዳም ከሰኔ ከግንቦት ጀምሮ እስከ ህዳር ያውጃሉ ምህላ ይታወቃል። እና እስከ ህዳር 6 የሚጾሙት አዋጅ አለና ገዳማት በየራሳቸው ይጾማሉ፣ ይጸልያሉ። ግን ይሄ አንድ ላይ ገዳማት በአጠቃላይ ለገዳማት የተሰጠ ምህላ ነው። ከዚህ ቤተክርስቲያናችን በርካታ ጉዳይ እንጠብቃለን። ምእመናንም እንግዲህ አንድ ፍልሰታ ጾም እየደረሰ ነው። በእርግጥ ግን የጾም የአዋጅ የግል ጸሎትና ጾም ማድረግ ምህላ ማድረግ ይችላሉ። ገዳማት ግን አብያተ ክርስቲያናትም በነገራችን ላይ አዋጅን ባይታወጅ ምህላ እና ጸሎት እኮ ጸሎት የጋራም አለ የማህበርም አለ። አብያተ ክርስቲያን ደግሞ በዚህ በጣም ተሳትፎ ማድረግ አለባቸው። Even በከተማ ደረጃ ያሉትም ከገዳማት ውጭ ያሉ አጥቢያ አብያተ ክርስቲያናት ምህላውን ጸሎቱን ማድረስ አለባቸው የሚል ሀሳብ ለማንሳት ነው።
እዚሁ ላይ መምህር ማርቆስ አሁን አስምረህበታል አንተ ብለህ ነገሩ ተናግራል። ግን አሁን ገዳማት የጸሎትና ምህላ አዋጁ ታውጆ ገዳማውያን አባቶቻችን እናቶቻችን በጸሎት ተጠምደው ጸሎት በሚያደርጉበት ሰዓት እያንዳንዱ ሰው እንደውም የራሱን ድርሻ አለው። ማለት አሁን እንደ ሀገር ስናየው ሀገራዊ ምክክር ኮሚሽን በተለይ ያሉትን ግጭቶች በሰላም ተፈተው ሁሉም በአንድነት ስለ ሀገር የሚቆምበት የሚሰሩ ስራዎች አሉና አባቶቻችን በገዳም ተወስነው ለሀገር ለዓለምም የሚጸልዩት ጸሎት ውጤታማ የሚሆነው እያንዳንዱ ሰው ደግሞ የድርሻውን አስተዋጽኦ ሲያደርግ ነው። እኔም አንተም ሁሉም ሰው በየአካባቢው በየቀየው ያለው ሰው ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የበኩሉን አስተዋጽኦ ሲያደርግ የአባቶቻችን ጸሎት ደግሞ እግዚአብሔር ደግሞ ይረዳናልና የገዳማውያን ላይ ብቻ የምንጥለው ነገር አይደለም። እያንዳንዱ ሰው በራሱ በድርሻው መስራት ይገባዋል። በቤተሰብ ውስጥ ሰላም መምጣት አለበት። በወላጅና በልጆች መካከል፣ እንደ ሀገርም እንደ ቤተ ክርስቲያንም በመንደር ውስጥ ራሱ ሰላም፣ ፍቅር መኖር አለበት። ይህ ሲኖር ነው ውጤቱ የተሳካ የሚሆነውና እንዳልከው በተለይ እያንዳንዱ ሰው ትኩረት ሰጥቶ ገዳማውያን አባቶች የሚያደርጉት ጸሎት እሱም ደግሞ በየድርሻው በየአጥቢያው ጸሎት ምህላው ማድረግ ይገባል።
አዎ፣ ምናልባት ጌቹ አጽንኦት ለመስጠት እገዛው በነገራችን ላይ ገዳማት፣ አንዳንድ ገዳማት ደግሞ ችግር ላይ ያሉ ገዳማት አሉ። ለምሳሌ ዕጣን፣ ጧፍ የማያገኙ፣ የአልባሳት ችግር ያለባቸው እና ምዕመናን በዚህም ጭምር ማገዝ ይገባቸዋል። በአህጉረ ስብከት በኩል አሁን ወደ ገዳማት አትሄዱ እያልን ነው፣ ግን መዋቅር አለ። በመዋቅር የገዳማት መምሪያ አለ በጠቅላይ ቤተ ክህነት፣ በአህጉረ ስብከትም የገዳማት ክፍል አለ እና ለአህጉረ ስብከትም ለብፁዓን አበው ሊቃነ ጳጳሳት፣ ለሊቃውንት ቢሰጥ ማድረስ ይችላሉና ብዙ በርካታ ዕጣን፣ ጧፍ፣ እነዚህ መዘቢብ መገበሪያውን በመላክ በረከቱን ማግኘት ይችላሉ ምዕመናን ማለት ነውና እሱ እንደ ተጨማሪ ቢዙት ለማለት ነው። እንግዲህ በረከታቸው ይድረሰን። የጸሎቱ ጉዳይ በቀጣይ ምናልባት ያው ከ22 እስከ 28 ነውና ይህን ታሳቢ ለማድረግ ጭምር ነው። ምዕመናንም የተሰጣቸው ኃላፊነት ወደ ገዳማት ባለመሄድ እገዛ እንዲያደርጉ ጭምር ለማለት ነው። እንግዲህ የኛውን ጉዳይ በዚህ ብናጠቃልል መልካም። ሌላ ተጨማሪ ሀሳብ ከሌለ በገዳማት ዙሪያ። ክቡራን ተመልካቾቻችን፣ የወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ ተግባራትን እየዳሰስን እንገኛለን። አሁንም አንድ ሁለት ሀሳብ ይኖረናል። ከኛ ጋር ሁኑ። መምህር ጌታቸው፣ ቀጥሎ የምናነሳው እንግዲህ በጎፋ ሀገረ ስብከት በጎፋ ገዜ ሻጃ ቀበሌ የሚባለው ጎዝዲ የሚባል ቀበሌ ላይ ያው የተከሰተው ዓለም ያወቀው እንግዲህ ብሔራዊም ሀዘን ሆኖ የታወጀ ነው። በጣም አሳዛኝ ክስተት አለ። አሁንም ድረስ ያልተገኙ ወገኖች አሉ መሬት ውስጥ ተቀብረው ማለት ነው። በጣም እንግዲህ በጣም አሰቃቂ ነው እና መላው ሕዝብ እየተንቀሳቀሰ ነው በእርዳታ በመስጠት ዙሪያ ማለት ነው። በዚህ ጉዳይ ላይ ቅዱስ ፓትርያርኩና ብፁዕ አቡነ አብርሃምም ጭምር እንደዚሁ ሀዘናቸውን ገልጸዋል። ግን እንደው ቤተክርስቲያናችን በዚህ ጉዳይ ላይ ምንድን ነው ማድረግ ያለባት? መግለጫ ከመስጠት፣ ሀዘንን ከመግለጽ በተጨማሪ ድጋፍስ ማድረግ የለባትም ወይ የሚለውን ሀሳብ ምን የምታነሳው ሀሳብ ካለ አንሳ። ከዚህ በፊት ምናልባት የምታስታውስ ከሆነ መምህር ጌታቸው፣ የጅጅጋ አብያተ ክርስቲያን ሲቃጠሉ ያው እርዳታ የማሰባሰብ ስራ ሲከናወን ነበረ በጠቅላይ ቤተ ክህነት። በዚያ ወቅት የምናነሳቸው ነገሮች ነበሩ። እንዲህ urgent ማለት አደጋ እንደዚህ ድንገተኛ ነገር ሲከሰት ምዕመናን አግዙ ከማለት ቀድሞ ልክ እንደ መንግስት መዋቅር መዋቅር ለምን ይከሰት የሚል በወቅቱ በጣም ዳር ሰዶ ነበር።
የአደጋ ዝግጁነት።
ጥሩ ሂደት ሄዶ ነበር፣ ይታሰብበታል የሚል ማለት ነው። ቤተክርስቲያኒቷ ታስታውሳለህ፣ ልማት ኮሚሽን ነው በዚህ ጉዳይ ላይ እንዲህ ቦታ ላይ ችግር ደርሷል እርዳታ ስጥ እየተባለ ስንዴ ምናምን የሚሰጠውና እሱም ቢሆን ገና ብዙ process ተደርጎ ነው ማለት አደጋው የተወሰነ ከሄደ በኋላ ነው ቤተክርስቲያኒቷ የምትደርሰውና በዚህ ጉዳይ ላይ ግን ቅድስት ቤተክርስቲያን ማድረግ ያለባት ነገር የለም ወይ? የሻሸመኔው ታስታውሳለህ፣ እንደዚሁ እርዳታ ተሰብስቦ ነው። ቤተክርስቲያናችን አብያተ ክርስቲያን ምዕመናን ችግር ያው ይደርስባቸዋል ተፈጥሯዊም ተፈጥሮ ውጭም በሆነ መልኩ። ለዚህ ግን ዝግጁነት ትንሽ የሚቀረን ይመስለኛል። እንደኔ እንደኔ መደረግ ያለበት ነገር ቢኖር ምናልባት እንደ አህጉረ ስብከት እነ ወላይታ ሀገረ ስብከት የራሳቸውን ድጋፍ እያደረጉ ነው። እነ ጋሞጎፋ ሀገረ ስብከት እንደዚሁ አካባቢ ያሉት ማለት ነው። ግን እንደ አጠቃላይ ቤተክርስቲያናችን ማድረግ ያለባት ነገር ቢኖርና ስለ ሀዘንም ትንሽ ሀሳብ እንግለጽና በዚህ ጉዳይ ላይ ትንሽ ሀሳብ እናነሳለን።
አመሰግናለሁ መምህር ማርቆስ። እንግዲህ ሀዘኑ ከባድ ነው። እንደ ሀገር የተከሰተ ጉዳይ ነው። ስላለፉትም ሰዎች ነፍስ ይማር እንላለን። ወገኖቻቸውን ደግሞ በቅርብ ከቤተሰብ መካከል የተበተኑ የተጎዱትን ደግሞ እግዚአብሔር አምላክ መጽናናትን ይስጥልን ነው የምንለው። እንግዲህ ጉዳዩን እንደተመለከት ነው በተለይ ዓለም አቀፍ ሚዲያዎችም ዘግቦታል፣ የሀገር ውስጥም ትልልቅ ሚዲያዎች ዘግቦታል። የመሬት መንሸራተት ነው እና በዛ በመሬት መንሸራተት ነው ጉዳቱ የደረሰው። ጉዳቱ እንግዲህ ሕፃናት፣ ወጣቶች፣ አረጋውያን፣ አባቶች፣ እናቶች ከዚህ በፊት ያፈሯቸው ንብረቶች በሙሉ ነው ጉዳቱ ዘርፈ ብዙ ነው። በዚህ ብቻ የሚባል ነገርም አይደለም። ቦታው ደግሞ በጣም ረግረጋማና ጭቃማ አካባቢ በመሆኑ የተነሳ እንዲህ የአደጋ መከላከያ መኪናዎች እንኳን ገብተው ማገዝ የሚችሉበት ቦታ አይደለም። በሚዲያም እንደተከታተል ነው ማለት ነው እና ጉዳቱ የከፋ ጉዳት ነው። በዚህ ጉዳይ ላይ ምዕመናን ናቸው የተጎዱት። በዚህ ጉዳይ ላይ እዛ ያሉ ገዳማት፣ አድባራት፣ በዛ ክልል ያሉ አብያተ ክርስቲያናትም ሀገረ ስብከቱም ጉዳቱ የጋራ ነው እና እንደ ሀገር ስናስበው ከባድ ነው፣ የከፋ ነገር ነው የተከሰተውና መቼም አደጋው ከተከሰተ በኋላ መጀመሪያ ሊደረግ የሚገባው ምንድነው? የሀዘን መግለጫ ነው። ምክንያቱም ካለው ነባራዊ ሁኔታ፣ ሁለተኛ እንደገና ቦታው ደግሞ ለጉዞ አስቸጋሪ ከመሆኑ የተነሳ እንደዚህ አይነት ሁኔታዎች ናቸው መቅደም ያለባቸው። እንግዲህ ቅድም እንደተናገርክ ቅዱስነታቸውም ብፁዕነታቸውም ጠቅላይ ስራ አስኪያጁም ሌሎችም አባቶች እንደዚሁ የሀዘን መግለጫ አስተላልፈዋል። በቀጣይ እንግዲህ ምን መደረግ አለበት የሚለውን በምናነሳበት ሰዓት ከዚህ ቀደም በኢትዮጵያ ውስጥ በተለያዩ ቦታዎች አደጋ ሲደርስ በተለይ ቤተክርስቲያን ቀድማ በመድረስ ብዙ እርዳታዎችም ሲደረጉ ነው። ወደኋላ ሄደን ታሪክን በምናይበት ሰዓት አሁንም በወላይታ ሀገረ ስብከት አቡነ ይስሐቅ ወደ 55 ኩንታል ዱቄት ከ300 ሺህ ብር በላይ ወጪ በማድረግ ለመንግስት አካላት እንዳስረከቡ መረጃዎች ወጥተዋል፣ ተከታትለናል። ግን ይህ ብቻ በቂ አይደለም። ስለዚህ በመላው ኢትዮጵያውያን ሃይማኖት ሳንለይ፣ ዘር ሳንለይ፣ ቀለም ሳንለይ ለእንደነዚህ አይነት ቦታዎች ልንደርስላቸው ይገባል። ማለት የነፍስ አድን ሁኔታ ሊሰራ ይገባል። በተለይ አንዳንዶቹ በቪዲዮ ላይ እንደተመለከትነው አስከሬን ታቅፈው ሲያለቅሱ ተመልክተናል። ጉዳቱ በጣም የከፋ ከባድ ስለሆነ በዘላቂነት የሚሰሩ ስራዎች ሊኖሩ ይችላሉ። መንግስትም ሊያስብበት የሚችለው ያ ቦታ እንዳይንሸራተት ምን መደረግ አለበት የሚል በዘላቂነት ሊሰራ የሚገባቸው ጉዳዮች አሉ። ግን ለጊዜው አሁን ቀለብ፣ ልብስ፣ መጠለያ ነገር አስፈላጊ ነው። ክረምት ነው፣ ብርድ ነው እና በዚህ ጉዳይ ላይ ቤተክርስቲያን የበኩሏን አስተዋጽኦ ማድረግ አለባት። ወደኋላ ሄደን እነዚህ የጅጅጋውን በምናይበት ሰዓት በልማት ኮሚሽን አዲስ አበባ ላይ በየአብያተ ክርስቲያናቱ ማዕከላዊነትን በጠበቀ አልባሳት፣ ልብሶች፣ የተለያዩ ነገር ተሰብስቦ ነው የተሰጠው። አሁንም ቢሆን በተናጠል ሰዎች ሊያደርጉ ይችላሉ። ገዳማት፣ አድባራት ምን ሊረዱ ይችላሉ። ከዛ ይልቅ ግን ቤተክርስቲያኒቷ ማዕከላዊነትን በጠበቀ በጠቅላይ ቤተ ክህነት ሊሆን ይችላል፣ በአዲስ አበባ ሀገረ ስብከት ሊሆን ይችላል። ማዕከላዊነትን በጠበቀ የገንዘብም የልብስም ምግብም ራሱ የሚያስፈልጋቸው ወገኖቻችን ነውና በዚህ ጉዳይ ላይ ትኩረት ተሰጥቶት በአፋጣኝ ምላሽ ሊሰጠው የሚገባ ጉዳይ ነው። ምናልባት በተናጠል የሚደረጉ ነገሮች ውጤታማ አይሆኑም። ከዛ ይልቅ በአንድነት የምናደርጋቸው ነገሮች የተሻለ ነገር ሊሆን ስለሚችል ቤተ ክርስቲያን በዚህ ላይ ምዕመኑ ፈቃደኛ ነው። ሰንበት ትምህርት ቤት ወጣቶቹ ፈቃደኞች ናቸው። ክርስቲያኑ በአጠቃላይ ለሆነ ነገር ፈቃደኛ፣ ግን ማዕከላዊነቱን ጠብቆ የሚረዳው ነገር እዛ ቦታ መድረስ ስላለበት ቤተ ክርስቲያን ማዕከላዊነትን በጠበቀ ይህ ጥሪ ማስተላለፍ አለባት የሚል ነው አስተያየቴ። መምህር ማርቆስ።
መልካም መምህር ጌታቸው፣ እንግዲህ የዚህ በአደጋ ጊዜ ተደራሽ መሆን ማለት በነገራችን ላይ የስብከተ ወንጌል ማስፋፋት አንዱ ተግባር እንደሆነ መወሰድ አለበት። ለቤተክርስቲያኒቷ ሕልውና ጭምር ነው መደረግ ያለበት። ምክንያቱም አሁን በዚያ ቦታ ላይ እርዳታ ዛሬ እንደ ቅዱስ ቤተ እንደ ጠቅላይ ቤተ ክህነት፣ እንደ ቋሚ፣ እንደ ቅዱስ ሲኖዶስ፣ እንደ ምልዓተ ጉባኤ አንድ ነገር ካላደረግ እዛ አካባቢ ያለው ማህበረሰብ ምንድን ነው የሚሰማው? ምናልባት እንደዛ ተደረሽ ካልሆንክ ሌላው አካል እኮ ያለውን ይዞ ይገባና በዛው ስብከተ ወንጌል ማስፋፋት ስራ ይሰራልና በዚህ ጉዳይ ላይ ቤተክርስቲያኒቷ ቅድሚያ መውሰድ አለባት። ሌላው የስብከተ ወንጌል ነው። በስብከተ ወንጌል ሐዋርያዊ ተልእኮ መምሪያ እንግዲህ ወደ 30 ሰባኪያን ወንጌል አሉ ብለን እናስባለን። በአዲስ አበባ ሀገረ ስብከት ያለው የስብከተ ወንጌል ሰባኪያን ወንጌል እናውቃለን እና እንዲያ ችግር በተፈጠረባቸው አካባቢ ለምሳሌ የጅጅጋው እንደ ምሳሌ ማንሳት እንችላለን። ያን ህዝበ ክርስቲያን ለማጽናናት የተሄደበት መንገድ ማለት ነው እና እንዲህ አይነት ቦታዎች የስብከተ ወንጌል ጉባኤ ለምንድን ነው የማይከናወኑ? ቶሎ ግብረ ኃይል በማቋቋም ኮሚቴ በማዋቀር እዛ አካባቢ ችግር የደረሰበትን ወገን የማጽናናት ስራ መስራት የለብንም ወይ? ሌላ ቤተ እምነት እንዲሆን በነገራችን ላይ ሌላ ቤተ እምነት አብዛኛው ደቡብ ስታስብ የመጽሐፍ ቅዱስ አማኝ ነው አብዛኛው ማለት ነው። ያ ደግሞ ከቤተክርስቲያኒቷ በመጽሐፍ ቅዱስ አማኝነቷ የምትገናኝባቸው አብያተ እምነቶች አሉና ወንጌል ማስተማር የሚከለክል የለም፣ ማጽናናት የሚከለክል የለም። አይደለም መጽሐፍ ቅዱስ አማኝ የሚቅርና ሌላ ቤተ እስልምና ቤት ብትሄድም እኮ የማጽናናት ስራ የሚከለክል የለም። ምክንያቱም የሰብአዊነት ስለሆነ ከእምነቱ በላይ ሰብአዊነት ስለሚቀድም፣ ስለዚህ ቤተክርስቲያናችን በብዙ መልኩ ወደኋላ መቅረት የለባትም ብዬ አስባለሁ። በህዝብ ግንኙነቱ የሚሰጡ መግለጫዎች ቅድሚያ መሰጠት አለባቸው እና ቸል ሊገቡ አይገባቸው። የግድ እኛ ቤተክርስቲያን አዋቅረን ቤተክርስቲያን አቋቁመን አይደለም መስበክ ያለብን። ወደ ደቡብ ስታስብ ደግሞ አብዛኛው የስብከተ ወንጌል ኬላ ነው ያለው። አብያተ አይተህ ከሆነ ወደ እስከ ጅንካ ስትጓዝ ብዙ ቦታ ቤተክርስቲያን ሳይሆን ያለው የስብከተ ወንጌል ኬላዎች አሉ። ስለዚህ እዛ አካባቢ የሚሰራው ስራ ለቤተክርስቲያናችን ትልቅ መዳኛ ነውና ከኛ በላይ ግን ብፁዓን አበው ሊቃነ ጳጳሳት ያስባሉ፣ ቅዱስ ሲኖዶስ ያስባል። ግን ትኩረት እንዲሰጥ ጭምር ነው። ጠቅላይ ቤተ ክህነትም በየመምሪያው ወደ 28 መምሪያዎች አሉ። እንግዲህ በዚህ ዘርፍ መንቀሳቀስ አለባቸው። የሚመለከተው አካል ሊኖር ይችላል። ድርጅቶች አሉ፣ እንደ ልማት ኮሚሽን ያሉ ያልኩት ያነሳ ነው። ቅድሚያ ሰጥተው በዚህ ጉዳይ ላይ ቤተክርስቲያኒቷን ተደራሽ መሆን ይገባታል ለማለት ነው።
እዚሁ ላይ መምህር ማርቆስ መሰረታዊ ነገር ነው የተናገርከው። ስብከተ ወንጌል ማጽናናት ትክክል ነው፣ ይገባል። ከዛ ፊት ግን እኔ አሁን ሰሞኑን የታዘብኩት የሚወጡት መረጃዎች እንደውም ምናልባት አንተ ማየት ከሆነ አንዳንድ የዚህ በማህበራዊ ድረገጽ ላይ የሞተው ሰው ይሄን ያህል ነው፣ 200 ነው፣ 300 ነው፣ 400 ነው፣ እንደዚህ የተፋለሱ መረጃዎች ይወጣሉና በተለይ እንግዲህ መረጃ ስንል መረጃ ወሳኝ ነው፣ አስፈላጊ ነው። አሁን ለጠቅላይ ቤተ ክህነት ቅዱስ ሲኖዶስም እርዳታ ለማድረግ እንኳን ቢያስፈልግ መረጃዎች የሚመጡት መረጃዎች ማዕከላዊነትን በጠበቀ መልኩ መሆን አለበት። አሁን በማህበራዊ ድረገጽ የሚለቀቀው እንትኑን የጠበቀ ማዕከላዊነትን ጠብቆ ለተጎጂዎቹ የሆነ ነገር እንዲደረግ የሚያግዝ ነገር አይደለም። ምናልባት በዛ ውስጥ የራሱን ጥቅም መጠቀም የሚፈልግም ሊኖር ይችላል እና ምናልባት በዩቲዩብ በተለያየ የራሱን የገቢ ምንጭ ማግኘት የሚችሉ ሰዎች የሚለቁት ሲሆን፣ ስለዚህ መንግስትም ትኩረት አድርጎ መረጃዎች ከአንድ ቋት መውጣት አለባቸው። እንግዲህ መረጃ ስንል እዛ ቦታ ላይ ከቤተ ክርስቲያን አንጻርም ስናየው የወላይታ ሀገረ ስብከት ቅርብ ነው ለቦታውና ሀገረ ስብከቱ ራሱ ምን ተሰራ፣ ምን ተጎዳ፣ ምን ያህል ሰዎች ተጎድተዋል፣ ምን ያህል እርዳታ ያስፈልጋል የሚለው መረጃውን ቶሎ ቶሎ ለጠቅላይ ቤተ ክህነት መላክ ያስፈልጋል። በህዝብ ግንኙነት በኩልም ሊመጣ ይገባል። ለእኛም ለሚዲያም እንደ ሚዲያ መረጃዎቹን ወደዚህ ቶሎ ቶሎ ሊላኩ ይገባል። ምክንያቱም መረጃው ከታወቀ ምን ያህል ሰው እንደተጎዳ፣ ምን ያህል ህፃናት፣ ምን ያህል መድኃኒት ያስፈልጋል፣ ምን ምንድን ነው የሚያስፈልገው የሚለውም በደንብ ለማወቅ መረጃዎቹ ማዕከላዊነታቸውን ጠብቀው ሊሰራጩ ይገባል። መንግስትም በዚህ በኩል ትኩረት ማድረግ አለበት። በተለይ በማህበራዊ ሚዲያ የሚለቀቁ መረጃዎች ወጥነት ያላቸው አይደለም። አንዳንዴ ቁጥሩ ከፍ ይላል፣ አንዴ ዝቅ ይላል። የተለያየ ነገር ስለሚደረግ በተለይ ያን ቦታ ላይ ቦታው በደንብ ተቆጣጥሮ መንግስትም በመንግስት የሚወጡ መረጃዎች ማዕከላዊነታቸው የጠበቀ፣ ሀገረ ስብከቱም ደግሞ በተለይ ለጠቅላይ ቤተ ክህነት መረጃዎቹን ቶሎ ቶሎ መላክ አለበት። ምን ያህል ጉዳት ከሀገረ ስብከቱ ምን ይጠበቃል፣ ከምዕመናን ምን ይጠበቃል፣ ምን መደረግ አለበት የሚለው መረጃዎች የግድ ወሳኝ ናቸውና ምናልባት እንግዲህ እዚህ ስቱዲዮ ድረስ ከገባንበት ሰዓት ድረስ እንደዚህ ከሀገረ ስብከቶች ከተለያዩ ቦታ ወደ ቤተ ክህነትም ወደ ቤተ ክርስቲያን ወይም ወደኛ ሚዲያም ቀጥታ የመጡ መረጃዎች የሉምና እዚህ ላይም ትኩረት ሊደረገው ይገባል። መረጃዎቹን ተንተርሶ ነው ማጽናናት የሚቻለው፣ እርዳታ መርዳት የሚቻለው፣ አስፈላጊ ነገር ማቅረብ የሚቻለውና መረጃ ላይ ትኩረት ሊደረግበት ይገባል የሚል አስተያየት አለኝ። መምህር ማርቆስ።
ጌታቸው፣ አጽንኦት ለመስጠት ምናልባት የተፋለሰ መረጃ ይወጣል ላልከው ምናልባት ታስታውሳለህ፣ በሀገር ውስጥ ሚዲያዎች 150 ሰው እየተባለ ባለበት ሰዓት አልጀዚራ ወደ 229 የሚል መረጃ ወጥቷል። በእርግጥ ሰዎች ከቁፋሮ እየተገኙ ያው መረጃዎች update ማድረግ ነው እና በዛ ጉዳይ ነው ቅድሚያ የተሟላ መረጃ አንዱ ቅድሚያ ያለውን ይዘግባል። ቀጥሎ አንድ ሁለት ሰው ይገኛል፣ አራት ሰው ይገኛል። እንዲህ እየተባለ ነው። እስካሁን ባለው መረጃ እስከ 18 ሰዎች እስካሁን እንዳልተገኙ ያው ትላንት ድረስ ሲወጡ የነበሩ መረጃዎች ናቸው። እንደ አህጉረ ስብከት አሁን መዋቅር ያልከው ነገር ማለት ነው። መዋቅር ያው በጋሞ ጎፋ ሀገረ ስብከት ስር ነው። ይሄ ቦታ ጎፋ በጋሞ ጎፋ ሀገረ ስብከት፣ ጎፋ ሀገረ ስብከት ራሱ የቻለ ሀገረ ስብከት ሆኗል። በብፁዕ አቡነ ኤልያስ የሚመራ ሀገረ ስብከት ነው። ብፁዕ አቡነ ኤልያስም ያው መግለጫ አውጥተዋል። የሀዘን መግለጫ ባለፈው ዘገባ ሰርተናል። ለዚህ መረጃ ጥንቅር ያው ስንፈልግ ጠቅላይ ቤተ ክህነት የሰው ኃይል አስተዳደር ጋር ያው ደውለን ነበርና የቤተክርስቲያኒቷ ስለ እርዳታው የተባለ ነገር እንደሌለ ግን የጋሞ ጎፋ ሀገረ ስብከት ደብዳቤ እንዳቀረበ በዛ ደብዳቤ ላይ ተነስቶ ጠቅላይ ቤተ ክህነት የሆነ ነገር እንደሚያደርግ መረጃዎች ወጥተዋል። ይህን ይዘናል። ለዛም ነው ዛሬ አጽንኦት እንዲሰጥ ጭምር እንጂ ሀገረ ስብከቱ አቅርቧል መረጃ። ከዚህ አንጻር ምናልባት ጎፋ ቅርብ ነው ያልከው ምናልባት ለወላይታ ብቻ ሳይሆን ደቡብ ኦሞ ሀገረ ስብከት ሳውላ ስለሆነ በሳውላ በኩል ዙሪያ ነው። ደቡብ ኦሞም ቅርብ ነው። ጋሞ ጎፋም ሀገረ ስብከት ቅርብ ነው። አሁን እንዳልከው የመዋቅር ጉዳይ ነው። ህዝብ ግንኙነት መምሪያም እየተከታተለ እነዚህ መረጃዎች update ለቤተክርስቲያኒቱ update ማድረግ ያለበት ወይም በየጊዜው መረጃዎችን እያወጣ መስጠት ያለበት ህዝብ ግንኙነት ነው። ከሱ የመነሻነት ቤተክርስቲያኒቷ ልታደርገው የሚገቡ ነገሮች አሉ። እንግዲህ ለሞቱ ወገኖቻችን ነፍስን ይማርልን፣ ላሉት መጽናት እንመኛለን። እንግዲህ ቤተክርስቲያኒቱ በቀጣይ ለዛ አካባቢ የምታደርገውን ነገር በቀጣይ ሌላ ይዘን እንደምንቀርብ በዛሬው ሀሳብ ለመስጠት ነው። ተጨማሪ ከሌለ እናጠቃለን ይሄኛውን ጉዳይ።
ተናግረዋል። ምንድን ነው እኔ መረጃ የሚል ያነሳሁት፣ ለምሳሌ አሁን በመንግስትም በተለያዩ ማህበራዊ ድረገጾችም የሚወጡት ይህን ያህል ቁጥር ተጎዳ፣ ይህን ያህል አደጋ ደረሰ ነው። እንደ ቤተ ክርስቲያንም አሁን ለምሳሌ እዛ አካባቢ አብያተ ክርስቲያናትም ይኖራሉ፣ በጉዳቱ ካህናትም አሉ፣ ገዳማት፣ አድባራት፣ የተለያዩ ነገሮች ሊኖሩ ይችላል። በአጠቃላይ እንደ ሀገርም የሚታይ ጉዳዮች ናቸውና ግን መረጃዎች ምን ያህል ሰው እንደተጎዳ፣ ምን ያህል ክርስቲያኖች፣ እንደገና ምን ያህል ሕዝብ፣ ህጻናት፣ ወጣቶች የሚል ቢታወቅ እርዳታውን ለመርዳትም ማዕከላዊነቱን የጠበቀ እርዳታ ከከተማ ወደዛ ቦታ ለማውሰድ ይመቻል። ምክንያቱም እንደነዚህ አይነት ነገር በተናጠል ከሚረዳ ይልቅ በማዕከል የጠበቀ ቢሆን ብዙ ውጤታማ ስራ መስራት ይቻላልና በተለይ የተጎዳ ሰው፣ የተራበ፣ በዚህ በክረምት ደግሞ መከራ የደረሰበት ሰው ጊዜ አይፈልግም። ቶሎ ነው እርዳታ እንዲደረግለት የሚፈልገው። እንደውም በተለይ ፊልሞቹን አንዳንዶች ስናይ እኮ ልጆቻቸውን ያጡ እናቶች ሲያለቅሱም ተመልክተናል። አሁን እነዚህን ማጽናናትም ሆነ እርዳታ የሚያስፈልገው አሁኑኑ ነው፣ ጊዜ የሚሰጠው ነገር አይደለምና ከዚህ አንጻር መረጃዎቹ ቶሎ ቶሎ ከመጡ ከዚህ የሚመለከታቸው አካላትም ቶሎ ምላሽ ለመስጠት የሚያስችል ስለሆነ ነው መረጃ ብዬ ቅድም ያነሳሁትና ይህንን ለማከል ነው።
ምናልባት ከዚህ ከአስቸኳይ ጋር በተያያዘ አሁን የተያዘው እቅድ ያው በመገናኛ ብዙኃን እየወጣ ያለው የማቋቋም ስራ ሊሰራ እንደሆነ መንግስት እንደያዘ ነው። ቤተክርስቲያኒቷ እንግዲህ አዲስ ሰፈር ሊመሰረት ይችላል። እንግዲህ ከዛ አካባቢ ሊወጡ ይችላሉ እዛ አካባቢ ወገኖች። በዛ ሰዓት ላይ ቤተክርስቲያኒቷ ሌላም በቋሚነት ልሰራ የሚገባው ነገሮች ሊኖሩ ይችላሉ። ለዚህ እንዳልከው በመዋቅር መረጃዎችን መዋቅራዊ በተለይ የጋሞ ጎፋ ሀገረ ስብከት ትልቅ ጉዳይ እንጠብቃለን። ህዝብ ግንኙነቱ እንዲህ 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 ነገር ያስፈልጋል፣ እንዲህ እንዲህ ነገር ያስፈልጋል የሚለውን መረጃውን የሰበካ ጉባኤ መስራት ክፍል አለ፣ ህዝብ ግንኙነት አለ፣ በቤተ ክህነት በኩል መረጃዎች ማድረስ ይገባቸዋል የሚል ሀሳብ ለማንሳት ነው። ክቡራን ተመልካቾቻችን፣ እንግዲህ በጋሞ ጎፋ ሀገረ ስብከት የተከሰተውን አደጋ በተመለከተ የተወሰነ ሀሳብ ለማንሳት ነው። ምዕመናንም በግላቸው እንደዚሁ ቤተክርስቲያንም ማድረግ የሚገባትን አጽንኦት ለመስጠት ነው። እንግዲህ መምህር ጌታቸው፣ በቀጣይ የምናነሳው የደቡብ ኦሞ ሀገረ ስብከት እንደዚሁ የገቢ ማሰባሰቢያ መርሃ ግብር የተከናወነበት ሳምንት ነው። ይህ ሳምንት ተከናውኖ ማለት ነው። እንግዲህ በተለየ መልኩ ለዚህ ገቢ ማሰባሰቢያ አህዱ በረከት የተሰኘ የሞባይል መተግበሪያ ይፋ ሆኗል። በዛ ምዕመናን እየገቡ በጎ አድራጊዎች ለደቡብ ኦሞ ሀገረ ስብከት ድጋፍ እንዲያደርጉ ጥሪ ቀርቧል። እንደምናስታውሰው የደቡብ ኦሞ ሀገረ ስብከት ሶስት ታላላቅ ገዳማት መስርቶ የሰሜኑን መነኮሳት በደቡብ በዓት አጽንተው እንዲኖሩ እያደረገ ይገኛል። ለነዚህ ገዳማት ባለው እንግዲህ እንደምታስታውሰው በየዓመቱ በርካታ የዛ በተለይ ዳሰነች፣ የሐመር የመሳሰሉ ወደ 16 ማህበረ ብሔረሰቦች አሉ። በየጊዜው ከ1,000፣ ከ2,000፣ ከ3,000 በላይ ሰው የስላሴ ልጅነት እያገኙ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቀላቀላሉና እነዚህ ወገኖች ማቋቋሚያ ያስፈልጋል፣ እኛ መዘመር እንፈልጋለን፣ መቁረብ እንፈልጋለን የሚል ጥያቄ ያነሳሉ። ይህን ተግባራዊ ለማድረግ፣ ተደራሽ ለማድረግ እንግዲህ በሀገረ ስብከቱ ብቻ የሚከናወን አይደለም። በጣም በርካታ ሕዝብ ነው የሚጠመቀውና ዳሰነች ሄደ ካየ፣ ሐመር ሄደ፣ ያው ብዙ ጊዜ ስለሄድን ማለት ነውና አሁን ደግሞ ወደ 300 ምናምን መነኮሳት የሚኖሩበት አቡነ ዜና ማርቆስ ወአባ ጊዮርጊስ ዘጋስጫ ገዳም ተመስርቷል። ኦሞ ብሔረ ብፁዓን ማለት ነው። በጣም ሰፊ ገዳም ተመስርቷል። ለዚህ ገዳም ደግሞ በርካታ የገቢ ማሰባሰብ ማለት ልማት ያለማሉ፣ ግን ልማት ለማልማት ትራክተር ያስፈልጋል፣ የመሳሰሉ ነገሮች ገዳሙ ሀገረ ስብከቱ ትልቅ እቅድ ይዟል። ለዛ እቅድ ማስ እንግዲህ መደገፊያ አሃዱ ባንክ አሃዱ ለበረከት የተሰኘ የሞባይል መተግበሪያ ይፋ አድርጓል። እንግዲህ በዚህ ጉዳይ ላይ ጥሪ አቅርቧል። ጥሪው ላይ እንግዲህ አንተም ተገኝተሃልና የብፁዓን አባቶቻችን የተወሰነ መልእክት ብታነሳ።
እንግዲህ እሺ፣ አመሰግናለሁ መምህር ማርቆስ። የመጀመሪያው ዕለት በቅድስት ሥላሴ ዩኒቨርሲቲ የተሰጠ መግለጫ ዕለትም ነበርኩ። ምንድን ነው የሚለው? የሰው ልጅ ሆይ ወደ ደቡብ አቅና በሚል መሪ ቃል የተዘጋጀ መርሃ ግብር ነው። መርሃ ግብሩ ከሐምሌ 15 እስከ ነሐሴ 30 ቀን ድረስ የሚቆይ ነው። የገቢ ማሰባሰቢያ መርሃ ግብሩ በመግለጫው ላይ እንደቀረበው እንግዲህ እዛ ቦታ ላይ ገዳማት አድባራት ለመርዳት ብቻ አይደለም የታቀደው እና መግለጫው የሚለው መንፈሳዊ፣ ማህበራዊና ኢኮኖሚያዊ የልማት ስራዎች ናቸው የሚሰሩት። አሁን ማህበራዊና ኢኮኖሚያዊ ስንል እንደ ሀገር መንግስትንም የሚመለከቱ ጉዳዮች ናቸው፣ መንፈሳዊ ብቻ አይደለም። እና በተለይ ያ ቦታ ላይ አንተም በተለያየ ጊዜ ዘገባ ሄደህ ተመልክተዋል። እኔም ሀመርም ዳሰነችም ሄጄ ተመልክቼዋለሁ እና እዛ አካባቢ ያሉ አርብቶ አደሩ ምን አይነት አኑሮ እንደሚኖሩ ሁላችንም ተመልክተናል። የሚታወቅ ነገር ነው እና እዛ አካባቢ ላይ መንፈሳዊ ስራ ብቻ አይደለም መሰራት ያለበት። ጤና ጣቢያ ይፈልጋሉ፣ ክሊኒክ ያስፈልጋቸዋል፣ ትምህርት ቤት ያስፈልጋል። ከዛ በተጨማሪ ሌሎች መሰረተ ልማት አውታሮች በሙሉ የሚያስፈልጉበት ቦታ ነውና የአርብቶ አደሩም አኗኗራቸው የተበታተነ በአንድ ቦታ ተሰባስበው አይደለም የምናየው። ስለዚህ እዛ ቦታ ላይ አብነት ትምህርት ቤት ብቻ ከፍቶ መንፈሳዊ ትምህርት እንዲማሩ ማድረግ ብቻ አይደለም የሚያስፈልገው። ከዛ በተጓዳኝም ማህበረሰቡ እዛ ያለው ኦርቶዶክስ የሚሆነው ኦርቶዶክስም ያልሆነ ሁሉ የሚጠቀምበት የልማት ስራዎች መሰራት አለባቸው ነው። እነዚህ ልማት ስራዎች እንግዲህ ማህበራዊ ጉዳይም ናቸው፣ ኢኮኖሚያዊ ጉዳይ የሚሆኑ ስራዎች ያስፈልጋሉ። ውሃ የሚፈልጉ አካባቢዎች አሉ፣ ትምህርት ቤት የሚፈልጉ አካባቢዎች አሉ፣ ጤና ኬላ የሚፈልጉ አሉ። ከዛ በተጨማሪ ልጆቻቸው የሚውሉበት ቦታ፣ እንደዚህ የሚዝናኑበት ቦታ ወይም ደግሞ አካዳሚ እንትን ስፖርት ጨዋታ የሚጫወቱበትን ቦታ የሚያስፈልጋቸው ናቸውና እዛ አካባቢ ከአርብቶ አደር እንደመሆናቸው ቦታው የተበታተነ አኗኗር የሚኖርም ቢሆን እነዚህ ሶስቱን ነገሮች አያይዞ መስራት ይገባል። መንፈሳዊ ብቻ አይደለም፣ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ፕሮጀክት ተግባራዊ ለማድረግ በጣም በተለይ ብፁዕ አባታችን በሀገረ ስብከታቸው ትልቅ ፕሮጀክት ነው። አቡነ ፊልጶስ በባለሙያ የተጠና ፕሮጀክት ነው ዲዛይን የተደረገው። ይህም ፕሮግራም ይህን ፕሮጀክት ተግባራዊ ለማድረግም የግድ ኦርቶዶክሳዊ ብቻ አይደለም መተባበር ያለበት፣ መላው ኢትዮጵያውያን ናቸው። በተለይ እዛ ቦታ አስተምሩን፣ አጥምቁን፣ እንደናንተ ክርስቲያን መሆን እንፈልጋለን የሚሉ በርካታ ዜጎች ያሉበት ቦታ ነውና እንግዲህ ሀገረ ስብከቱ የተቻለውን እያደረገ ነው፣ እየሰራ ነው። ይህን ሀገረ ስብከት ደግሞ ማገዝ ኢትዮጵያዊ ነኝ የሚል በሙሉ ሊመለከተው የሚገባ ጉዳይ ነው። ምክንያቱም ከመንፈሳዊ ማህበራዊና ኢኮኖሚያዊ የልማት ስራዎችም ስላሉትና በዚህ ልማት ስራዎች እንግዲህ በተጠቀሰ ቦታ በገቢ ማሰባሰቢያው ከዛ በተጨማሪ አህዱ ባንክ ጋር በተዘጋጀው መርሃ ግብር ማንኛውም ኢትዮጵያዊ ለእነዚህ አይነት ቦታዎች አስተዋጽኦ ማድረግ የሚገባው መሆን እንዳለበት ነው ብፁዓን አባቶች የሚያስተላልፉት። መግለጫውም የሚጠቅሰው ይህንን ነው። መምህር ማርቆስ።
መልካም፣ እንግዲህ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መንበረ ጵጵስና በተካሄደው መርሃ ግብር ላይ ያው ብፁዕ አቡነ ማቴዎስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ናትናኤል እና ብፁዕ አቡነ ፊልጶስ በተገኙበት ማለት ነው። እንግዲህ እዚሁ አርቲስቶች ተገኝተዋል። እንግዲህ ሁላቸው መልእክት አስተላልፈዋል። መልእክት ከማስተላለፍም በላይ ደግሞ በመተግበሪያው የራሳቸውን ድጋፍ አድርገዋል። መላው ሕዝበ ክርስቲያን በዚህ እንዲሳተፍ ጥሪ ቀርቧል። ምናልባት ስለ ደቡብ ኦሞ ሀገረ ስብከት እንግዲህ አሁን በጋሞ ጎፋ የተከሰተው አደጋ በርካታ ጉዳዮችን ወደዛ እያነሳን ስለሆነ በቀጣይ እስከ ነሐሴ 30 ስለሚቀጥል በቀጣይም ምን ደረሰ የሚለውን እናነሳለን። በደቡብ ኦሞ ሀገረ ስብከት የሚከናወኑ በርካታ ስራዎች እንዳሉ እናነሳለን። እሱ ለመዘርዘር በጣም ሰዓት ያንሰናል። በጣም በርካታ ስራ እየተሰራ የሚገኝበት ሀገረ ስብከት ነው። ወደፊት እንደውም ቤተክርስቲያናችን በዛ አካባቢ በጣም የምታንጸባርቅበት፣ በጣም የተስፋፋች ነው። በጣም ተስፋ የሚሰጥ ሀገረ ስብከት እንደሆነ የምናየው እስከ ኬንያ ጠረፍ፣ እግዚአብሔር ቢፈቅድ ደግሞ እስከ ኬንያ እስከ ኡጋንዳ ድረስ በብፁዕ አቡነ ማቴዎስ የሚመሩ አህጉረ ስብከት ናቸው። ኬንያም በርካታ ባለፈው ኡጋንዳም የዛ አካባቢ ሰዎች ተምረው ወደ ቤተክርስቲያኒቷ እየተመለሱ ነው። ቤተክርስቲያናችን ጠንክራ ከሰራች በርካታ ምእመናን ቤተክርስቲያኒቷ የማትሰፋበት ምክንያት የለም፣ እያየንም ስለሆነ ስለዚህ ድጋፍ ማድረግ ይገባል። በአሐዱ በረከት በተሰኘው መተግበሪያ ማለት ነው። እንግዲህ አሐዱ ባንክም በዛው እናመሰግነው የሚገባ ነው። ቤተክርስቲያኒቷን በመደገፍ ትልቅ ስራ እየሰራ ይገኛል።
እንደው እዚህ ላይ መምህር ማርቆስ አንድ ነገር ልጨምር ወደ ቀጣዩ ፕሮግራማችን እንድንሄድ፣ በተለይ በመጀመሪያው መግለጫ ቀን ከቀረበው ሀሳብ ላይ ባለፉት 6ና 7 ዓመታት መግለጫው ነው የሚለው 185 ሺህ ምዕመናን ተጠምቆ ከስላሴ ልጅነትን አግኝተዋል። የተቀሩትም ጠረፋማ አካባቢ ያሉት ምንድነው ጥያቄያቸው? አስተምሩን፣ አጥምቁን፣ ቤተ ክርስቲያን ስሩልን፣ እኛም እንደናንተ የክርስቲያን ሕይወት ተካፋዮች አድርጉልን ነው የሚሉትና መልእክታቸው ቀላል ነገር አይደለም። እና ይህንን መልእክት ሰምቶ ዝም የሚል ኦርቶዶክሳውያንም ኢትዮጵያውያንም ያለ አይመስለኝም። እና እንግዲህ ራቁታቸውን የሚሄዱ አሉ። የተሟላ ትምህርት ቤት የላቸውም፣ የጤና ኬላ የላቸውም፣ ብዙ ነገሮች የጎደሉ ነገሮች አሉ። እነሱ እንደዚህ ብሎ አስተምሩን፣ አጥምቁን፣ እንደናንተ የክርስትና ሕይወት እንድንካፈል አድርጉን ሲል በዚህ ጉዳይ ላይ ሰምቶ ችላ የሚል ሰው ሊኖርም አይገባም። እንደ ሀገርም እንደ ቤተ ክርስቲያንም በተለይ እዛ ቦታ ላይ ማህበራዊና ኢኮኖሚያዊ የልማት ስራዎች እንዲስፋፉ ሁሉም የበኩሉን አስተዋጽኦ ማድረግ አለበት። እንግዲህ የእኛ ሚዲያም ከስር ከስር እየተከታተለ መረጃውን ለህብረተሰቡ እናቀርባለን። በዚህ መረጃ መሰረት የበኩላቸውን አስተዋጽኦ እንዲያደርጉ የሚል ነው።
መልካም ክቡራን ተመልካቾቻችን፣ የወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ ተግባራትን እየዳሰስን እንገኛለን። አሁንም አንድ ሀሳብ ይቀረናል። ከኛ ጋር ሆኖ መምህር ጌታቸው፣ እንግዲህ በማጠቃለያችን ያው በዛሬው ዕለት ማለትም ሐምሌ 22 ቀን የምናስባቸው ብፁዓን አበው ሊቃነ ጳጳሳት አሉ። ሁለት አባቶች፣ ታላላቅ አባቶቻችን የተገጣጠሙበት በዓለ ዕረፍታቸው የሚከበርበት ዕለት ነው፣ ሐምሌ 22 ማለት ነው። እንግዲህ የመጀመሪያው ብፁዕ አቡነ ጴጥሮስ ሰማዕቱ ናቸው። እንግዲህ ሐምሌ 22 እናስባቸዋለን፣ ያው አሟሟታቸው ስለምናውቅ ማለት ነው። ሌላው ብፁዕ አቡነ ጎርጎርዮስ ካልዕ ታላቁ የዝዋዩ አባት ማለት ነው። እንግዲህ በሐምሌ 22 ይከበራሉ። እንግዲህ ወደ መጨረሻ የብፁዕ አቡነ ጎርጎርዮስን አሟሟታቸውን እናነሳለን። እስቲ ስለ ብፁዕ አቡነ ጴጥሮስ ትንሽ ሀሳብ ትሰጠን።
እንግዲህ የብፁዕ አቡነ ጴጥሮስ ማለት የተባበሩት መንግስታት ድርጅት ያወጣው ሪፖርት አንድ ጽሁፍ ላይ የሚሊኒየሙ ታላቅ አባት ብሎ ነው ያላቸው። በጣም ቀላል ነገር አይደለም። በተለይ ፋሺስት ኢጣሊያ መንግስት ኢትዮጵያን በወረረበት ሰዓት ከአርበኞች ጋር በመሆን እቺ ሀገር በፋሺስት መያዝ የለባትም በሚል ስለ ሀገራቸውና ስለ ቤተ ክርስቲያናቸው መስዋዕት የሆኑ አባት ናቸው። እንግዲህ ሐምሌ 22 1928 ዓመተ ምህረት ነው፣ ልክ የዛሬዋ ቀን ነው ብፁዕ አባታችን ሰማዕቱ ብፁዕ አቡነ ጴጥሮስ ሰማዕትነትን የተቀበሉትና መጨረሻ ላይ የጣሊያን መንግስትም እሳቸውን ለማባበል፣ ሁለተኛ ደግሞ የጣሊያን መንግስት የበላይ መሆኑን ብዙ ነገር እንዲናገሩ እሳቸውን ብሏቸው ነበር። በዘመኑ የነበሩት አቡነ ቄርሎስ የሚባሉ ግብፃዊ ጳጳስን በሙሉ መልእክተኛ ልኮባቸው አቡነ ቄርሎስ የጣሊያን መንግስት ተቀብለዋል፣ ካህናቱ ተቀብለዋል። ለምንድን ነው እርሶ የማይቀበሉ ብሎ ጥያቄ ያቀርቡላቸው ነበር እና ብፁዕነታቸው ምንድን ነው ያሉት? አቡነ ቄርሎስ ግብፃዊ ናቸው፣ እኔ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያን ሀገሬ አሳልፌ አልሰጥም፣ ለጣሊያን ምድር እንኳን ህዝቡ መሬቷ ራሷ መገዛት የለባትም የሚል ትልቅ መልእክት ያስተላልፉ አባታችን ናቸው። እንግዲህ ከ1928 እስካሁን ስንቆጥር 88ኛ ዓመታቸው ነው ዛሬ ብፁዕ አቡነ ጴጥሮስ ሰማዕት ከሆኑና እኚህን አባት እንዲሁ ስንቱ ያውቃል? በተለይ ለሀገር የከፈሉትን መስዋዕትነት፣ ለቤተ ክርስቲያን የከፈሉትን መስዋዕትነት፣ የእሳቸውንስ አሰረ ፍኖት ተከትሎ እንደ ሀገርም እንዲህ ቆራጥ የሆነ ዓላማ ያለው አባትም ወጣትም የሚያስፈልግበት ዘመን ነውና በተለይ ከብፁዕ አቡነ ጴጥሮስ ብዙ ልንማር ይገባል። በተለይ በከፍተኛ ትምህርት ተቋማትም ከዛ በተጨማሪም ደግሞ እንዲህ በድራማም በስነ ጽሁፍም ስለ ሰማዕቱ ብፁዕ አቡነ ጴጥሮስ ብዙ ነገር ተሰርቷል። ግን ትውልዱ ምን ያህል ያውቃቸዋል የሚል ወሳኝ ነገር ነውና እንኳን ትውልዱ በቤተ ክርስቲያን ውስጥም ብዙ የሚያውቅ አይመስለኝም። ዛሬ አሁን 88ኛ ዓመታቸው ነው። እቺን ሀገር እንዴት ጠብቀው መስዋዕት ሆነው ካቆዩት ከጀግኖች አርበኞች አባቶቻችን ጋር አንዱ ሰማዕቱ ብፁዕ አቡነ ጴጥሮስ ነው እና የብፁዕ አቡነ ጴጥሮስ በቤተ ክርስቲያን በደንብ ሊዘከሩ የሚገባው ናቸው። ትውልዱም ሊያውቃቸው የሚገባ፣ ስራዎቻቸው ሊታወቅ የሚገባ ነው። ምናልባት የብፁዕ አቡነ ጴጥሮስ ስራዎቻቸው ከቤተ ክርስቲያን ጋር ብቻ የምናጠባው ነገር አይደለም። ሀገራዊ ጉዳይ ነው። ከአርበኞች ጋር፣ ከሰላሌ አርበኞች ጋር ሰላሌ ጫካ ውስጥ ነበሩ። ከቀዳማዊ ኃይለ ሥላሴም ጋር አብረው መከራ የተቀበሉ ናቸውና እኚህን አባት ልናዘክራቸው ይገባል፣ ልናስታውሳቸው ይገባል። እሳቸው የሰሩትን ስራ ዛሬም ትውልዱ መድገም አለበት። ለሀገራቸው የከፈሉትን መስዋዕትነት፣ ለቤተ ክርስቲያን የከፈሉትን መስዋዕትነት በተለይ ይሄ የእኛ ትውልድም ትኩረት ሰጥቶ ሊተገብረው የሚገባ ጉዳይ ነውና በተለይ ብፁዕ አባታችን ሰማዕቱ ብፁዕ አቡነ ጴጥሮስ በረከታቸው ይደርብና ለሀገራችን ለቤተ ክርስቲያናችን የከፈሉት መስዋዕትነት እንዲሁ በቀላሉ የሚነሳ ብቻ አይደለም። ወደፊት ተከታታይ ስራም ሊሰራበት የሚገባ ጉዳይ ነው።
መልካም ጌታቸው፣ እንግዲህ ስለ ብፁዕ አቡነ ጴጥሮስ ይህ ትውልድ ምን ያውቃል ያልከው ጉዳይ ምናልባት እስከ 12ኛ ክፍል ስትማር የሆነ አንድ ክፍል class ይመስለኛል በ history ወይም በታሪክ መጽሐፍ ላይ ተጠቅሶ የሚገኙትና የውጩን ታሪክ ከሰባተኛ እስከ 12ኛ ክፍል ስትሸመድድ የፈረንሳይ አብዮት፣ የጣሊያን አብዮት ትሸመድዳለህ። የሀገራችን ጉዳይ ስታነሳ ግን እንዲህ ትላልቅ አባቶችን ብዙ የማስታወሱ ነገር የለምና አንዳንዴ የሀገራችን የትምህርት ስርዓትም አንዳንዴ የምተችበት ነው። ምናልባት ወደፊት የኢትዮጵያ መንግስት ያስብበታል ብለን እናስባለን። በሀገር ውስጥ የደከሙ ሃይማኖትን ሰዓት ላይ የሰሩትን ስራ የሚዘክር በትምህርታዊ መዋቅር ስልት ወይም በትምህርት ካርኩለም ውስጥ የሚካተቱበት ነገሮች ማለት ነው። እና ብፁዕ አቡነ ጴጥሮስ እንግዲህ ቤተክርስቲያናችን ታቦት ቀርጻላቸዋለች፣ ቤተ መቅደስ ሰርታላቸዋለች። እንግዲህ ከዚህ በላይ ቤተክርስቲያኒቷ ትልቁን ክብርን የሰጠቻቸው እንግዲህ በፍቼ ሰላሌ ሀገረ ስብከት በፍቼ ቤተክርስቲያናቸው አለ፣ ይከበራል። ግን የብፁዕነታቸው ቤተክርስቲያን ፍቼ ብቻ ነው ወይ መሆን ያለበት የሚለው እንደ ቤተክርስቲያናችን እንደ ሊቃውንት መነሳት አለበት። በሁሉም አህጉረ ስብከት አሁን በፊት ደቡብ ኦሞ ያነሳሁልህ ለምሳሌ ብፁዕ አቡነ ሙሴ ጸሊም ደቡብ ኦሞ ላይ፣ አባ ጊዮርጊስ ዘጋስጫ እነዚህ በደቡብ ላይ ገዳም ተመስርቶላቸዋል እና እንደዚህ አንዳንድ ሰሜን ላይ ያሉ አንዳንድ ብዙ ቅዱሳን ጻድቃን ታቦታቸውን ቤተክርስቲያናቸውን ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቁ የመውሰድ ነገር መኖር አለበት። የብፁዕ አቡነ ጴጥሮስም የኢትዮጵያ አባት ናቸውና በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ቦታዎች ታቦታቸው ቤተክርስቲያናቸው ሊኖር ይገባል። እንግዲህ እሳቸው መታሰቢያ አይደለም የምንለው፣ በዓል ነው የሚከበርላቸው ማለት ነው። ስለዚህ እንዳልኩ በረከታቸው ይደርብን። ያው እንግዲህ በሐምሌ 22 የሚታስቡት አንደኛው ብፁዕ አቡነ ጎርጎርዮስ ታላቁ አባት የዝዋዩ አባት ናቸው። እንግዲህ እሳቸው ሐምሌ 22 ቀን 1982 በመኪና አደጋ ማረፋቸው ይታወሳል። ያኔ እኛ ሕፃናት ነን፣ ዲያቆናት ነንና ብፁዕ አቡነ ጎርጎርዮስ አረፉ ሲባል በጣም ሕፃናት ሆነን በአእምሯችን መምህሮቻችን ሲደነግጡ፣ ሞር ኢየሱስ ገዳም ነበርኩ ያኔ፣ መምህራችን ሲደነግጡ ሲያለቅሱ ትዝ ይለኛል ልጅ ሆኜ ማለት እና ከዛን ጊዜ ብፁዕ አቡነ ጎርጎርዮስ ማን ናቸው የሚለውን አእምሯችን ላይ እየተሳለ ኋላ ታሪካቸው ለቤተክርስቲያናችን ትልቁን ፋና የሰሩ አባት ናቸው። እንግዲህ የእሳቸው በዓል በሕፃናት አምባ ሕፃናት ማህበራት ተከብሯል። በዝዋይ ገዳምም ተከብሯል። እንግዲህ ሕፃናት አምባ የምታስታውስ ከሆነ የመንግስቱ ኃይለማርያም ወይም የጦር የአርበኞች ልጆች የሚያድጉበት ካምፕ እንደሆነ ይታወቃል። መንግስቱ ኃይለማርያም ማረፊያ ያለው ልጆች በቃ አባታችን መንግስቱ ብለው የሚያድጉበት ሕፃናት አምባ ነው እና እዛ የሰሩት ታሪክ ትንሽ ሀሳብ ላነሳልህ ፈልጌ ነው። ሊጎበኙ ሄደዋል። ሕፃናቱን ሊጎበኙ በሄዱበት እንደምን አደራችሁ ሲሏቸው እናሸንፋለን ነው የሚሉት የነበረው። በየዶርሙ እየገቡ እንደምን አደራችሁ፣ እናሸንፋለን፣ ይሄ ትውልድ የጠፋ አሉና የቅዱስ ሚካኤልን ታቦት ይዘው የሄዱና ቤተክርስቲያን መሰረቱ። እንግዲህ መንግስቱ ኃይለማርያም ያኔ ስልጣን ላይ ነው በፊት ማለት እና ምንም አላለም። እሳቸው powerful ስለነበሩ እንዴት ታቦት ይዘህ መጣ ምናምን፣ ልጆች የጠፉብኝ ከማያልፈው ታሪክ እየጠፉ ነው ልጆች ብለው ቤተክርስቲያን መስርተው የሕፃናት አምባ ሚካኤል ቤተክርስቲያን አሁን አለ ማለት ነው። እንግዲህ ጊዜ ያልፋል፣ ዘመን ያልፋል፣ ሰዎች ያልፋሉ። ታሪክ ግን እንዴት እንደሚቀመጥ እና እንደዚህ አርቀው የሚያስቡ አባት እንደነበሩ ያው እንዲታወስ ነው። የዝዋዩ ያው የምነግር አይደለም፣ ሰው ዓለም ሁሉ የሚያየው ስለሆነ ዝዋይ የሰሩት ስራ በእኔ አንደበት የሚነገር አይደለም እና በርካታ በደቡቡ አካባቢ እስከ የሸዋ ሊቀ ጳጳስ ስለነበሩ መላው ሸዋ ሊቀ ጳጳስ ነበሩ። ያው ታስታውሳለህ፣ ብፁዕ አቡነ ጎርጎርዮስ የብፁዕ ቅዱስ አቡነ ተክለ ሃይማኖትም እንደራሴ ስለነበሩ ትልቅ ስራ የሰሩ አባት ናቸውና በዚህ ዕለት እንግዲህ ባልታሰበ ድንገተኛ አደጋ ያው ዕለተ ሞታቸው በ22 እረፍታቸው ማለት ነው። በ22 በመኪና አደጋ ነው። እንግዲህ የመኪና አደጋው እንዴት ተከሰተ ራሱ የቻለ ትልቅ ታሪክ የሚወጣው ነው። ምናልባት እግዚአብሔር ቢፈቅድ ዶክመንተሪ ሲሰራ የሚወጣ ይሆናል። በአቦምሳ መስመር ስታልፍ ብፁዕነታቸው የወደቁበት ቦታ ቤተክርስቲያን ሰርቷል። አሁን ትንሽ ቤተክርስቲያን አለ፣ ግን በቀጣይ ገዳሙ ዝዋይ ገዳም ትልቅ ስራ ሊሰራበት የሚገባ ቦታ ነው። ሕፃናት አምባ ላይ እንዳልኩ ትልቅ መታሰቢያ ያላቸው እንግዲህ በሐምሌ 22 ቀን በመላው ዝዋይ አካባቢ እየተከበረ የሚገኝ በዓል ነው። በ22 ማለት ነው። ይህን ለማስታወስ ነው። ምናልባት እሳቸው ላይ የምትጨምረው እንግዲህ ከማህበረ ቅዱሳን ጋር እሳቸው ያልወለዱት ሰው የለም። እሳቸው ያላዩት መጽሐፍ፣ ያልጻፉት መጽሐፍ፣ ያላዩት ትውልድ፣ ያላሳደጉት ሰው። እንግዲህ ቤተክርስቲያን ስናነሳ የአሁንኛው ቤተክርስቲያን ስናነሳ ብፁዕ አቡነ ጎርጎርዮስን በብዙ መልኩ የምናነሳ ነው። ዲፕሎማሲው፣ የውጩ በቅዱስናቸው ጊዜ የሰሩ ስራ፣ በጠቅላይ ቤተ ክህነት ያከናወኑት ተነግሮ የሚዘለቅ አይደለም።
እውነት ነው። እንግዲህ የብፁዕ አባታችን አቡነ ጎርጎርዮስ ካለ ወይ ደግሞ ብዙ ትውልድ በተለይ ይሄ የእኛ ትውልድ የሚያውቃቸው ማህበረ ቅዱሳንን ከመሰረቱት አንዱ አባት እሳቸው ናቸው። እንግዲህ ብፁዕ አቡነ ጎርጎርዮስ ሲነሱ አብሮ ከዛ ጋር ዝዋይ የካህናት ማሰልጠኛ፣ ዝዋይ የቅዱስ ገብርኤል ገዳምና የካህናት ማሰልጠኛ አብሮ ነው የሚያያዘው። ስለሳቸው ብዙ ተጽፏል። ብዙ ጥናታዊ ጽሑፍ ቀርቧል። በተለይ ማህበረ ቅዱሳን በእሳቸው ስም ትምህርት ቤትም ራሱ አቡነ ጎርጎርዮስ የሚል ትምህርት ቤት ተሰይሞ ትውልዱ ራሱ ከታች የሚመጣው ትውልድ አቡነ ጎርጎርዮስ ማን ናቸው፣ ምን አደረጉ፣ ምን የሰሩ ናቸው፣ ለቤተ ክርስቲያን ምን አደረገ የሚለውን በቀላሉ ትምህርት እያገኙ እያወቁ የሚመጡበት ሁኔታ ነው ያለው። በሰንበት ትምህርት ቤት በወጣቶቹም ጋር ቢሆን በተለይ ብፁዕ አቡነ ጎርጎርዮስ በደንብ የሚታወቁ ናቸው። በደንብ የሚታወቁ ናቸው። ለምሳሌ ከጻፏቸው መጽሐፍ የቤተ ክርስቲያን ታሪክ በኢትዮጵያ የሚልና የቤተ ክርስቲያን ታሪክ በዓለም መድረክ የሚል መጽሐፍ አላቸው። ከዛ በተጨማሪ መሰረተ ሕይወት የሚል ለሕፃናትም የተጻፈ መጽሐፍ አላቸው። በእነዚህ ቅርብ ናቸው እና ትውልዱ በተለይ የቤተ ክርስቲያን ታሪክ ለማወቅ የብፁዕ አቡነ ጎርጎርዮስ መጽሐፍ የማያነብ የለም። መቅድሙ ላይ መግቢያውም አቡነ ጎርጎርዮስ ማን ናቸው የሚል የተጻፈ ጽሑፍ ስላለ ቅርብ ናቸው፣ ይታወቃሉ ማለት ነው። እንግዲህ ብፁዕ አቡነ ጎርጎርዮስ በ50 ዓመታቸው ነው ያረፉት። የዛሬዋን ቀን 1982
34 ዓመት።
እድሜያቸው 50 ዓመት ነው ባረፉበት ሰዓት እና እንትኑን ካረፉበት ጀምሮ እስከ ዛሬ ስንቆጥረው 34 ዓመት ነው የሚሆነው እና እሳቸው ሐምሌ 22 ቀን 1982 ዓመተ ምህረት ነው ያረፉት። ከዛ በኋላ እንግዲህ እሳቸው ፍሬዎች፣ እሳቸው ያላስተማሯቸው ወጣት ማግኘት አይቻልም። ብፁዓን ሊቃነ ጳጳሳትም ራሱ የዝዋይ ውጤቶች ናቸው። ብፁዕነታቸው አስተምረዋቸው ዛሬ ለዚህ የበቁ ናቸው። ብፁዎች ከአባቶችም አንተም እንደሰማኸው አቡነ ጎርጎርዮስን refer የማያደርግ የማይጠቅስ የለም። እሳቸው በስብከት ዘዴያቸው፣ በትምህርታቸው ለወጣቶች የሚያስተላልፉ ምክር፣ መልእክት፣ እንደገና ጽሁፎቻቸው ላይ ዘመኑን የዋጁ አስቀድመው የነበሩ ግን ትውልዱን አስቀድመው የተረዱ አባት ናቸውና በተለይ የብፁዕ አቡነ ጎርጎርዮስ ሲነሳ በብዙ ትውልድ ልብ ላይ የተተከሉ አባት ናቸው። እሳቸውን በመጨረሻ ንግግሮቻቸው ላይ ራሱ ሰው የተመኘውን ካገኘ ሞት ነው የሚጠብቀው የሚል ጽሁፍ አለ በመጽሐፋቸውም ላይ እና በተለይ ብፁዕ አቡነ ጎርጎርዮስ በብዙ ዘንድ የሚታወስ፣ የሚታይ፣ የሚጨበጥ ስራ የሰሩ ታላቅ የቤተ ክርስቲያን አባት ናቸው።
መምህር ጌታቸው አመሰግናለሁ። እንግዲህ የብፁዓን አባቶቻችን በረከት ይደርብን ለማለት ፈልጋለሁ። እንግዲህ የዛሬውን በዚህ ብናጠቃልል መልካም ነው። ክቡራን ተመልካቾቻችን ወቅታዊ ጉዳይ የተሰኘው መርሃ ግብራችን በዚህ እናጠቃላለን። ከዝግጅት ጋር መምህር ጌታቸው በቀለ፣ ማርቆስ ተበቃ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።